ዳዊት ምዕራፍ 124 ከቁጥር 1።
እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ሰዎች በእኛ ላይ በተነሱ ጊዜ።
ምኖች? እስቲ ጉባኤ አንድ ሰዎች በእኛ ላይ በተነሱ ጊዜ በሉ።
ሰዎች በእኛ ላይ በተነሱ ጊዜ።
ለካ ሰው ይነሳል። እሺ።
ቁጣቸውን በላያችን ባነደደ ጊዜ በዚያን ጊዜ ሕያዋን ሳለን በዋጡን ነበር።
እሺ።
በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ።
አሜን።
ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጠን።
ሃሌሉያ። እስቲ ጉባኤ አንድ ወጥመዱ ተሰበረ ይበል እስቲ። እኛም አመለጠን።
እኛም አመለጥን።
እስቲ አንዴ ቀኝ ከፍ አድርግና እግዚአብሔር ከእኛ ጋር ባይሆን፣
እግዚአብሔር ከእኛ ጋር ባይሆን፣
ሰዎች በእኛ ላይ በተነሱ ጊዜ፣
ሰዎች በእኛ ላይ በተነሱ ጊዜ፣
ወጥመድ ተሰበረ፣
ወጥመድ ተሰበረ፣
እኛም አመለጠን።
እኛም አመለጥን።
በዚህ ጉባኤ ውስጥ ከሞት፣ ከአደጋ፣ ከክፉ ነገር አመልጦ የመጣ ሰው አለ? አመልጦ የመጣ ማን ነው? ለጌታ እስኪ ክብር አምጡ አንዴ።
ሃሌሉያ።
እግዚአብሔር አብሮት ያለው ሰው አይወድቅም። እስቲ እግዚአብሔር አብሮት ያለው ሰው አይወድቅም። እስቲ በአፍሪካ ታሪክ ለመጀመሪያ ጊዜ የሚባለው ነገር ሆኗል። ትላንትና ማታ ጌታ ይሄ ነገር በውስጥ ሲያመጣ እየገረመኝ ነበረ። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ሰው በደንብ ካልተቸገረ ሰው አይነክስም። ለጥርሳቸው ንከሻ ያላደረገ እግዚአብሔር ይባረክ። ወጥመድ ተሰበረ፣ እኛም አመለጠን፣ እኛም አመለጠን። ነቢይ ሲሆን የአንድ church ዘማሪም አይደለም፣ ዲያቆንም አይደለም፣ አገልጋይም አይደለም። የአገልጋይ ሽታ የለም። ሌላ ቦታ እየሰራው ያለው በድንገት ወደ ጉባኤ አልገባውም፣ ኮንፈረንስ አልሄድኩም፣ guest house አልገባውም፣ ነቢይ ጋር አልሄድኩም። በድንገት እያለፍኩ የሆነ ቦታ ላይ ሰው ሲጮህ ጠጋ አልኩ። በዛ ቦታ ላይ ጌታ ተናገረኝ እና በዕለቱ በቃ ንስሐ ግባ አልተባልኩም፣ እጅን ከፍ አድርግ አልተባልኩም። በብዙ ሰዎች ፊት ጌታ ኃጢአትህን፣ ድካምህን፣ አለማወቅን ይቅር ብያለሁ፣ ከዚህ በኋላ ነቢይ ነህ አለኝ። ወላይታ ሶዶና አዲስ አበባ ዩኒቨርሲቲ ተምሬያለሁ። አገልጋይ ለመሆን ብዬ ምዕራፍ 1 ገጽ 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ጽሑፍ ሳላነብ፣ ለመሆን ሳልዘጋጅ፣ ቴዎሎጂ ሳልማር፣ አንድ ቀን ሳልጸልይ በግድ ጠርቶኝ መርጫለሁ ነቢይ ነህ አለኝ። የዚህ church አባል ሁን አልተባልኩም፣ ጴንጤ ነህ አልተባልኩም። ነቢይ ነህ አለኝ ጌታ። ነቢይ ሆኜ ሲመረጥ የሽማግሌ እጅ የለም፣ የፓስተር እጅ የለም፣ የኔ እጅም የለም። ጌታ መረጠኝ። ቃሉን ይዤ ወጣሁ። Church ጀመርኩ። መሄድ አቃተኝ። ትንሽ ጀመርኩ። ጉዳይ ከባድ ነው። ሐዋሳ ሄድኩ። ሐዋሳ ባለው ቦታ ላይ church ጀመርኩ። አንድ church እኔ በሰዓቱ ሁለት ልጆች አሉኝ፣ ባለቤት ያለች። ልጆችን መምራት በማልችል ጊዜ ጌታ መርጫለሁ፣ ለብዙዎች አባት አደርጋለሁ። የኔ አማርኛ ዛሬም እንደምታውቁ ነው። በዛ ጊዜ የባሰ አማርኛ ነው ያለኝ። ይሄን አማርኛ እያወቀ ዓለምን አዞራለሁ፣ ነጮችን፣ ጥቁሮችን አለኝ።
አንድ church፣ ሁለት church፣ ሶስት church፣ አራት church፣ አምስት church፣ ስድስት church፣ 100 አባል፣ 200፣ 300፣ 400፣ 500፣ 1000፣ 3000፣ 10,000፣ 50,000፣ 100,000፣ 200,000፣ 400,000፣ 500,000፣ ግማሽ 1 ሚሊዮን ህዝብ፣ 2 ሚሊዮን እያለ ሲሄድ mic ይዤ Bible ይዤ ከቆምኩ እስከ ዛሬ ድረስ በርታ፣ አይዞ፣ እኔ አለሁ ያለ ወንድም የለም፣ እህት የለም፣ ጓደኛ አይደለም። ከተፈጠርኩ እስከ ዛሬ ቀን ድረስ አንድ ቀን አንድ ፓስተር ጠጋ ብሎ ጌታ ካንተ ጋር ነው ያለ ሰው አላገኘውም። ከቤተሰብ ጀምሮ ካላቆመን፣ ካላዘገን፣ ካላሳሰረን ከዚህ ወር አያልፍ፣ ከዚህ ዓመት አያልፍ፣ ከዚህ 2 ወር በኋላ ይቆማል፣ 2 ዓመት ይቆማል እያለ ስሙ ይባረክ፣ ስሙ ይባረክ። የዛሬ 6 ዓመት ነው ጴንጤ የሆንኩ፣ ነቢይ የሆንኩ፣ በጌታ ከሆንኩ። በሌላ church መድረኩ ቸርቹ አምልኮ የሚያምረው ብዙ ሎሽን፣ ብዙ chapstick፣ ብዙ ሊፕስቲክ ተጠቅሞ ነው። አንዱ አንዱን ደግፎ ነው። አይዞ በርታ። ከዛ ጥሩ keyboardist መጥቶ፣ ጥሩ ዘማሪ መጥቶ፣ ጥሩ ፓስተር መጥቶ በቃ ብቻ እኛም አለ በጎንን፣ ከፈለክ በ social media ከፈለክ በአካልም ሽማግሌ መጥቶ በርታ ተብሎ ነው የብዙ ሰዎች church የቀጠለው። በርካታ ነቢያቶች የቀጠሉ በርታ ተብሎ ነው በብዙ ሁኔታ ውስጥ። እኔ ይህን church ከጀመርኩ እስከ ዛሬ ቀን ድረስ እዛ ሄደህ ከዘመርክ ትባረራለህ፣ እዛ ሄደህ ከታየክ ትጠፋለህ። እንዳትሄዱ ከኋላ በኩል አገኛቸዋለሁ፣ ሻይ ቡና እንላለን። ወደ church እንዳይመጣ እንዳትሄዱ። ችግር እየፈራ ይመለስ። እኔ እናንተን አይቼ አይደለም የጀመርኩ ጌታ አለ እያልኩ በጣም እናፍቃለሁ። ከኔ አንድ ሳምንት ቢሆን በጌታ የቆየ ሰው እንዲህ አገልግል፣ አይዞ በርታ፣ ይሄ ጥሩ ይሄ መጥፎ የሚል ሰው በጣም ፈልጌ ነበረ። በስንት መከራ አንድ ሰው አግኝቼ ነበረ። እሱንም አምና የተነሳ አውሎ ነፋስ ይዞ ሄዷል። ነቢይ ሆኜ ከተፈጠርኩ እስከ ዛሬ ቀን ድረስ አብሮ ማገልገል፣ አብሮ መስራት፣ አብሮ መጸለይ፣ አብሮ መብላት፣ አብሮ መሄድ ከማንም በላይ ይደሰታለሁ። አንድ church መምራት ከባድ ነው። ጥሩ ስም እንኳን ኖሮ church አንድ አስቸጋሪ ነው። በስሪ አምስት አገልጋይ፣ 10 አገልጋይ፣ 10 usher ኦች ማሳደግ ማቆም ከባድ ነው። እግዚአብሔር አብሮት ያለው ሰው ግን አልፎ ይሄዳል። ስሙ ይባረክ፣ ስሙ ይባረክ። አሁን ዛሬ የማወራው ቃል እንዲህ የሚል ቃል ነው። እግዚአብሔር ከኛ ጋር ባይሆን ኖሮ። እስኪ ቀኝ ከፍ አድርግና እግዚአብሔር ከኔ ጋር ባይሆን ኖሮ።
እግዚአብሔር ከኔ ጋር ባይሆን ኖሮ።
እኔ አሁን ስለ ኢትዮጵያ PM ስለ ዶክተር አብይ አወራው ጫፍ፣ ስለ ነጭ አወራው ጫፍ፣ እያንዳንዱ ሰው እዚህ ተነስቶ ችግሩ ይለያል፣ መከራው ይለያል፣ አካሄዱ ይለያል እንጂ እግዚአብሔር ከአንተ ጋር ባይሆን ኖሮ በዛሬ ቀን እዚህ ቦታ ላይ አትገኙ ነበር። እስኪ ቀኝ ከፍ አድርግና እግዚአብሔር ከኔ ጋር ባይሆን ኖሮ።
እግዚአብሔር ከኔ ጋር ባይሆን ኖሮ።
ድገሙና እግዚአብሔር ከኔ ጋር ባይሆን ኖሮ።
እግዚአብሔር ከኔ ጋር ባይሆን ኖሮ።
ሃሌሉያ። አንድ ቀን በሕይወቴ የማልረሳው ነገር ቢኖር የ church ፓስተር ነው። በጉባኤ ቆሞ ያውጃል። እዛ church እንዳትሄዱ ብሎ አወጀና ምሳ ከበላ በኋላ ኢትዮጵያ ውስጥ እኛ ጋር guest house አለ፣ አንድ ለአንድ የምንጸልይበት አዳር ጸሎት አለና በደንብ ታሟል። ሌላ ቦታ ነው የሚሄደው ብሎ ልጆቹን ባለቤቱን ሸውዶ ለካ ማታ guest house መጥቷል። እሷ ደግሞ እሱ ለአዳር ከሄደማ እኔም አንድ አዳር እስከዛ ነቢይ ጋር ሄጄ እመጣለሁ ብላ guest house ኡ የኛ ያለው አዲስ አበባ ቦሌ አካባቢ ነው። ቤቱን የሚያውቀው ሰው ወደ guest house በአካል ይመጣል። ቦታው የማያውቅ ሰው church ሄዶ ነው በእኛ መኪና የሚመጣው። Service መኪና አለ። እሱ ቦታውን ስለሚያውቅ በ22 አድርጎ guest house ገብቶ ቁጭ ብሏል። እሷ ደግሞ በ service መኪና መታ ሲደርስ እሱ ቁጭ ብሏል። እዚህ እንዴት መጣ? አንቺስ እንዴት መጣሽ? ኢየሱስ ጌታ ነው። አትሄዱ አላልክም እንደ? እሱ ታዝዤ ነው። ልጸልይላችሁ፣ ልጸልይላችሁ፣ እንቀጥል። አገር ሰላም ነው። እስቲ እግዚአብሔር ከኔ ጋር ባይሆን ኖሮ፣ ድገሙና፣ እግዚአብሔር ከኔ ጋር ባይሆን ኖሮ፣
እግዚአብሔር ከኔ ጋር ባይሆን ኖሮ።
ወደ ቃሉ ይመለሳሉ። የምስራች፣ ወጥመድ ተሰበረ።
አሜን።
አንተና ቤትህ ታመልጣላችሁ።
አሜን።
ወጥመዱ ይሰበራል።
አሜን።
ታመልጣላችሁ።
አሜን።
እስቲ አመልጣለሁ በል አንዴ።
አመልጣለሁ።
ይህም ቦታ ስናይ እስራኤላውያን ከግብፅ ከወጡ በኋላ፣ ኤርትራን ካለፉ በኋላ እግዚአብሔር ቦታውን አዘጋጀ፣ ሁኔታውን አዘጋጀ። አንድ ላይ ቁጭ ብሎ ለዜማ ቁጭ አሉና ትዝ ያላቸው እያሰቡ የሚገርም እኮ ነው። ግብፅ ትዝ አይልም ይለኛል፣ ኤርትራ ትዝ አይልም፣ ትዝ ይለኛል። ያ ከባዱ ያ ጨካኝ ንጉሥ ትዝ አይልም፣ ትዝ ይለኛል። የሚገርም እኮ ነው። እና ምን ብለን እንዘምራለን? እንደዚህ እንዘምራለን። ምን ብለን? እግዚአብሔር ከእኛ ጋር ባይሆን ኖሮ ከግብፅ፣ እግዚአብሔር ከእኛ ጋር ባይሆን ኖሮ ከኤርትራ፣ እግዚአብሔር ከእኛ ጋር ባይሆን ኖሮ ከፈርዖን እጅ። የሚገርም እኮ ነው ካሉ በኋላ ወጥመዱ ተሰበረ። ይኸው እኛ አመለጠን። ልጸልይላችሁ። ቢገባችሁም ባይገባችሁም እዚህ ያለው ሁሉ አምልጦ የመጣ ህዝብ ነው። ትናንትና ያሻገረ እግዚአብሔር አሁንም ያሻግራችኋል። እስቲ ቀኝ ከፍ አድርግና እግዚአብሔር ያሻግረኛል። ድገሙና እግዚአብሔር ያሻግረኛል።
እግዚአብሔር ያሻግረኛል።
ድገሙና እግዚአብሔር ያሻግረኛል።
እግዚአብሔር ያሻግረኛል።
ከዚህ ተነስታችሁ ስትሄዱ ዛሬ እንዲህ በሚል ሀሳብ ነው የማገለግለው። የእግዚአብሔር አብሮነት ጥቅም፣ እግዚአብሔር አብሮ ያለው ሰው ጥቅም። ለብዙዎቻችሁ ይሄ ከተማ የሰው ሀገር ነው፣ ስደት ሀገር ነው። በሌላ ጉዳይ መጥታችኋል። አንዳንዱ ከመጣ በኋላ ወንድሙ ያመጣ አለ። አንዳንዱ ጓደኛ ያገኘ ሰው አለ። አንዳንዱ ዝም ብሎ ብቻ ቁጭ ያለ ሰው አለ። ቀጣይ ሳምንት የማይል፣ ቀጣይ ወር የማይል፣ ቀጣይ 3 ዓመት የማይል በድንገት ከቤት እየወጣ ባዶ እየወጣ፣ አንዳንዱ ዛሬም ባዶ እያለ ቀን ማታ የሚሰጋ። እኔ ወንድማችሁ የገጠር ልጅ ነኝና ብዙ ጊዜ አይታችሁ ከሆነ ጥንቸል ትልቅ ቤት አትሰራም። በዚህም ቁጭ ነው የምትለው ጥንቸል። እግረኛው ይለፍ፣ ፈረስ ይለፍ፣ ከብት ይለፍ፣ ማንም ይለፍ፣ ሁሌ ግን ትደነግጣለች። የመጣ ሁሉ የሚያጠፋ ይመስላታል። እንዲህ ነው የምትለው እንዳቆሙ ጥንቸል። ጥንቸል ሰው ፈልጎ አይደለም ያገኘው ወይም ያጠፋት ወይም ይገላት፣ ራሷ ዘላ ትወጣለች በስጋት ብቻ። ብዙዎቻችሁ እንደ ጥንቸል መንገድ ዳር ቤት ሰርታ ቁጭ ያለች ጥንቸል ቀን ማታ እንደማታርፍ ሁሉ ማረፍ ያቃታችሁ ሰዎች አላችሁ በዚህ ቦታ ላይ። ምንም ያልሰማችሁም አላችሁ፣ ምንም የሰማችሁ ሰዎችም አላችሁ፣ በድንገት የገባችሁ ሰዎች አላችሁ። እኔ ግን የሰማው አንድ ነገር አለ። እርግጠኛ ሆኜ ነው የምናገረው። ለአንዳንድ ሰው ከ15 ቀን በኋላ፣ ለአንዳንድ ሰው በአንድ ወር ውስጥ መለኮታዊ የእግዚአብሔር እጅ ጣልቃ ይገባል።
አሜን።
ከማይመች ቦታ ወደ ምቹ ቦታ ያሻግራችኋል። እኔ ዛሬ እዚህ ቆሜ እናገራለሁ። ከእናንተ ውስጥ አንዳንድ ሰው ከ15 ቀን በኋላ፣ አንዳንድ ሰው ከአንድ ወር በኋላ፣ አንዳንድ ሰው በአዲሱ ዓመት የትላንትና ጉዳይ ትዝ ያላችሁ እግዚአብሔር ከኔ ጋር ባይሆን ኖሮ የምትልበት ጊዜ ደርሷል። ኢየሱስ ጌታ ነው። እስቲ አንዴ ኢየሱስ በል እስቲ አንዴ።
ኢየሱስ።
ድገሙ አንዴ እስቲ ኢየሱስ በል እስቲ አንዴ።
ኢየሱስ።
ሃሌሉያ። እስቲ አሜን።
አሜን አሜን።
እስቲ አሜን።
አሜን።
ዛሬ ማታ ወጥመድ ይሰበራል።
አሜን።
እስቲ ወጥመድ ሁሉ በል እስቲ።
ወጥመድ ሁሉ ዛሬ ማታ ይሰበራል።
ዛሬ ማታ ይሰበራል። ድገሙ፣ ወጥመድ ሁሉ በል እስቲ አንዴ።
ወጥመድ ሁሉ ዛሬ ማታ ይሰበራል።
ዛሬ ማታ ይሰበራል።
ሻሮ ባባባስ ኦያላባስ
ከብዙ ወጥመድ አይነቶች መካከል በመጽሐፍ ቅዱስ ውስጥ ያለው አንድ ሁለት ተናግረን እግዚአብሔር እንዴት እንዳዳነ እሱን አይተን በግላችሁ መጸለይ ይፈልጋሉ። ዛሬ ለብዙ ሰዎች ይጸልያለሁ። ጌታ ከኛ ጋር ነው። ከአንድ ቦታ የእግዚአብሔር ሰው ነቢይ አሙ ያነባል። አንድ ቦታ ምን አይነት ወጥመዶች ምን ምን ናቸው? አንዴ እስኪ አንብብን እስቲ።
የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ።
እሺ፣ ተባረክልኝ። ከወጥመድ መካከል አንዱ የሞት ነው። ሁላችሁ እንደምታውቁት ዳዊትን እግዚአብሔር የልቤ ብለዋል። ብርቱ ማለት ነው፣ ጠንካራ ማለት ነው፣ ልቤ መልካም ማለት ነው። የልቤ የተባለ ሰው ነው። ይህ ጠንካራ ዳዊት ግን አንድ ጊዜ ፈርቷል። የሞት ጣር ከበበኝ። ትልቅ የተባለ ጀግና የተባለ በአንድ ወቅት ሞት ከበዋል። እኔ ዛሬ ጸልያለሁ። እንደዚህ የተያዘ ወፍ እንደዚህ ሲለቀቅ እንደሚሄዱ ሁሉ ቢገባችሁም ባይገባችሁም ነገሮቻችሁን እንደዚህ የያዘ የተኛው ወጥመድ ዛሬ ማታ ይሰበራል።
Yes. ሃሌሉያ። አሜን።
ዛሬ ማታ ይሰበራል
አሜን አሜን።
ያለው ዳዊት ነው። ዳዊትን እንደዚህ ያስጨነቀው ምንድን ነው? የምን ሞት ነው? ምንጩስ ምንድን ነው? የሞት ጣር ከበበኝ አልቻልኩም ዳዊት እያለው ከጎልያድ ሳይሆን ከሳኦል ነው። ሁላችሁ እንደምታውቁ በምዕራፍ 17 ላይ ጎልያድ የዳዊት ጠላት ነው። በሌላ ንግግር ጎልያድም የዳዊት ዳዊትም የጎልያድ ነው። የታወቀ ጠላት። ጎልያድ የዳዊት ጠላት ነው። ዳዊት ደግሞ የጎልያድ ጠላት ነው። ግልጽ የሆነ ውጊያ፣ ግልጽ የሆነ ጥላቻ፣ ግልጽ የሆነ መፈላለግ። ግን ከጎልያድ ጦርነት በላይ ዳዊትን ያስጨነቀው የሳኦል ጦርነት ነው። ቃሉ እንደሚለው ከሆነ በዕድሜ ዘመኑ ሁሉ ጭንቅ የሆነ ሰው ቢኖር ለዳዊት ሳኦል ነው ከጎልያድ በላይ። ዛሬ ይህን ቃል ስናገር ሁለተኛ ጊዜ ነው። ግን የማውቀው አንድ ነገር አለ። በዚህ በአዲሱ ዓመት ጌታ እግዚአብሔር ከሳኦልም ከጎልያድም ያድናቸዋል። እስቲ ከሳኦልም በልሲ ከጎልያድም ያድነኛል። ድገሙ፣ ያድነኛል። በተቀቡ ሰዎች መካከል የሚነሳ ሟርት ማለት ነው። የውጭ ጠላት ማለት ነው። የውስጥ ማለት ነው። እኔ ግን የማውቀው አንድ ነገር አለ። እዚህ ቦታ ላይ ሰምቼ አውቃለሁ። ወንድሙ ወንድሙ ያስገድላል፣ ጓደኛ ጓደኛው ያስገድላል። ባለፈው አንድ ከተማ ሄጄ ጌታ ተናግሮ አልጸለይኩም፣ አላወራውም፣ በሚዲያ አልተመቸኝም። በጣም በህይወቴ የገረመኝ ነገር የገዛ የእናቱ የአባቱ ልጅ በጣም ገርሞኛል። ባለፈው ሄጄ ኮንፍራንስ የእናቱ የአባቱ ልጅ ለአምስት ነው የሚኖሩት ሰዎች፣ ለአምስት ነው የሚኖሩ። ከሌላ ሰው ጋር አውርቶ ገንዘብ ተቀብሎ መቼም እኔን ብሎ ወንድሜ አያስብም ብሎ የእናቱን የአባቱን ልጅ ያስደረፈ ሌባ ይዞ ነው የመጣው።
እና ሰዎች ያሉ ሰዎች አንድ ላይ ያሉ ሰዎች አንደኛው ሀዲያ፣ አንደኛው ካምባታ፣ አንደኛው ወላይታ ነው። እና የእናቱ የአባቱ ልጅ ነው የምኖረው አንድ ላይ። እዛ ሄጄ ስጸልይ ጌታ ያሳየኝ ምንድን ነው? የገዛ የእናቱ ልጅ እንትና የሚባለው ነው ያለኝ። በዚህ በዚህ ቀን በዚህ በዚህ ቀን የእናት ልጅ እንትና የሚባለው ያመጣው ሌባ ሊገል መጥቶ አለኝ ጌታ። ሽጉጡ እኔ ያዝኩ አልገደለውም አለኝ። ይሄንን በ social media ላይ ቀጥታ መጸለይ ነው የከበደኝ። የእናት የአባት ልጅ ለገንዘብ ብሎ ወንድሙን ሊያስገድል ከዛ ገንዘቡን ለመውሰድ። በደንብ ላሳጥር። ከወንድም በኩል ይሁን፣ ከእህት በኩል ይሁን፣ ከጓደኛ በኩል ይሁን፣ ከ church በኩል ይሁን፣ በፖለቲካ ይሁን፣ በምታውቀው ይሁን፣ በማታውቀው ይሁን፣ ቤትም በኩል ካንተ ከኋላ በኩል የሚሰበሰብ የተኛው ስብሰባ በዚህ ሳምንት ይጠፋል። እስቲ ከኔ ከኋላ በኩል የሚሰበሰብ የተኛው ስብሰባ ዛሬ ማታ ይጠፋል።
ስብሰባ ዛሬ ማታ ይጠፋል።
አሁን ነው የምጸልይላችሁ። ከተዘጋጀ ልክ የትኛው ጉዳይ እግዚአብሔር ያስመልጣቸዋል።
አሜን።
እስቲ እግዚአብሔር ያስመልጠኛል።
እግዚአብሔር ያስመልጠኛል።
ድገሙና እግዚአብሔር ያስመልጠኛል።
እግዚአብሔር ያስመልጠኛል።
ድገሙና እግዚአብሔር ያስመልጠኛል።
እግዚአብሔር ያስመልጠኛል።
በቁጣ ተነስቶ ያለው ሰው አለ። በቁጣ የተነሳ መንፈስ አለ። ዛሬ በቁጣ የሚነሳ እግዚአብሔር እጅ ያለ የተኛው ክፋት ዛሬ ማታ ይሰበራል።
አሜን አሜን። አሜን አሜን አሜን። ባላባሮባስ።
ሳኦል ማለት ጦረኛ ነው። ሳኦል ማለት በጣም ጎበዝ፣ ብዙ ጊዜ ማለት የሚችል ሰው ነው። ዳዊት የበጎች እረኛ ነው። በእጁ ምንም የለም። ዳዊት single። የሚገርመኝ ነገር ግን ዳዊት እዚህ ቁጭ ብሎ ሳኦል እሱን አጠፋለሁ ብሎ ጦሩን ይወረውራል። ዳዊት አይጨነቅም። አንድ ነው ዞር የሚለው፣ ጦሩ ይሄድና ግድግዳውን ይብሳል። አሁንም አይተኛም። አንስቶ ይወረውራል። ዳዊት አይጨነቅም። አሁንም ዞር ይልና ግድግዳው ይበሳል። እሱ ግን አይነካም። አንድ ትንቢት ነው የምናገረው ለኢትዮጵያም ለእናንተም ለቤታችሁም። አንተን አጠፋለሁ የሚለው ቤቱን ያፈርሳል እንጂ አንተ አትነካም።
አሜን።
አንተን አጠፋለሁ የሚል ቤቱን ያጠፋል እንጂ አንተን አይነካም።
አሜን።
እስቲ እኔ አልነካም በል አንተ።
እኔ አልነካም።
እና ታዲያ ዳዊት እንደተረፈ፣ ዳዊት እንደዳነ ምስጢሩ ምንድን ነው ለምትሉ ነገር ሶስት point አውርቼ መጸለይ እጀምራለሁ። ጀግና ሳኦል ታናሹን ዳዊትን ለምንድን ነው ያላጠፋው? ምስጢሩ ምንድን ነው? መሳሪያ ያለው ሳኦል፣ እውቀት ያለው ሳኦል፣ ቲፎዞ ያለው ሳኦል፣ ይሄ ጀግና፣ ይሄ ደግሞ ትንሽ ብላቴና እንዴት አልሞተ? ምስጢሩ አንድና አንድ ነው። እሺ።
እግዚአብሔርም ከእርሱ ጋር ስለነበረ።
ተባረክልኝ። ምስጢሩ ይሄ ነው። ቁም እዚህ። እግዚአብሔር ከማን ጋር ነበረ?
ከእርሱ ጋር ስለነበረ።
እጅን ከፍ አድርግ። እግዚአብሔር አብሮት ያለው ሰው በጠላት እጅ አይሞትም።
አሜን።
በሰይጣን እጅ አይበላም።
አሜን።
እድሜው አይበላሽም። ህይወቱ አይበላሽም።
አሜን።
እስቲ እግዚአብሔር ከኔ ጋር ነው በል እስቲ።
እግዚአብሔር ከኔ ጋር።
በአንድ ምዕራፍ ሶስት ሀሳብ።
ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ።
ተባረክልኝ። ጌታ ይባርክ። ቁጭ በል። እስቲ እግዚአብሔር ከኔ ጋር ነው በል እስቲ። ድገሙ እስቲ፣ እግዚአብሔር ከኔ ጋር ነው በል እስቲ። ከላይ በኩል ስናይ እግዚአብሔር ከዳዊት ጋር ስለነበረ ሳኦል ሊያገኘው አልቻለም። ከታች ወርደን ስናይ ደግሞ እግዚአብሔር ከዳዊት ጋር እንዳለ ሳኦል አየ ይላል። ሁለት point ነው የምጸልየው። የመጀመሪያ የሰራዊት ጌታ እግዚአብሔር ከአንተ ጋር ስለሚሆን ከዛሬ ቀን ጀምሮ በአጠገብህ ሺህ በቀኝ 10,000 ሊወድቅ ይችላል፣ ወደ አንተ ግን አይቀርብም።
አሜን።
ሁለተኛ ነገር አንተ የምታመልከው አምላክ እግዚአብሔር እንደሆነ በቤታችሁ ገና ወንጌል ይሰበካል።
ሃሌሉያ።
ያየ ሰው ሁሉ እግዚአብሔር ከአንተ ጋር አለ ይባላል። እስቲ እግዚአብሔር ከኔ ጋር ነው በሲ አንተ።
እግዚአብሔር ከኔ ጋር።
ድገሙና እግዚአብሔር ከኔ ጋር ነው በሲ አንተ።
እግዚአብሔር ከኔ ጋር።
ድገሙ፣ እግዚአብሔር ከኔ ጋር ነው በሲ አንተ።
እግዚአብሔር ከኔ ጋር።
ለጌታ በደንብ ይጨበጨባል። ሃሌሉያ። ስለዚህ እግዚአብሔር ከኛ ጋር ባይሆን እስራኤል እውቀትህ ነው፣ ጥበብህ ነው፣ ትምህርትህ ነው፣ ሰው ቁጥር አለኝ፣ document አለኝ አይበል እና ምን ይበል? እግዚአብሔር ከኔ ጋር ነው። እስቲ እግዚአብሔር ከኔ ጋር ነው በሲ።
እግዚአብሔር ከኔ ጋር።
ድገሙ፣ እግዚአብሔር ከኔ ጋር ነው በሲ።
እግዚአብሔር ከኔ ጋር።
የዛሬ ቃል በዚህ ጨርሻለሁ። ግን የቃሉ ሐሳብ እንዲህ በሚል ነው፣ እግዚአብሔር ከአንተ ጋር ስለሚሆን ይህን አስቸጋሪውን ይህን አስጨናቂው ጊዜ በቀላሉ ታልፋለህ።
አሜን።
እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ከአንቺ ጋር ይሆናል።
አሜን።
ነገሮቻችሁ አይበላሽም።
አሜን።
ይኸው መልካም ይሆናል።
አሜን።
እሰይ አሹ